አርቲስት ሃጫሉ ሁንዴሳ ዛሬ በእኔ ዛሬ ነው እንግዲህ፣ በአንዳንዶቻችሁ ምናልባት ትናንትና ምናምን ሊሆን ይችላል። እንግዲህ ይህ ጀግና አርቲስት በሴረኞች ሰለባ መሆኑ እጅግ ያሳዝናል። እጅግ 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 ያሳዝናል። የህዝቦች አብሮነት የሚያማቸው፣ አገራችንን ካላመስን ሰላም የማያገኙ ኃይሎች እንግዲህ ከዚህ ወገን ነው ከዛ ወገን ነው ማለት አልፈልግም። በየትኛውም በትብብርም ሊያደርጉት የሚችሉትም ነገር ስለሆነ ከዚህኛው ወገን ነው ወይ ከዛኛው ወገን ነው የሚለውን ነገር እኔ ይህንን ለፖሊስ ነው የምንተወው። ግን ከዛ ያለፈ እንግዲህ ሀጫሉ ላይ አሁን እየተደረገ ያለው ነገር ነገ በሌሎችም ላይ የማይደረግ ነገር የለም። እንግዲህ የኢትዮጵያ ሕዝብ አብሮ መኖር የሚያማቸው ሰዎች የተለያየ አይነት ሴራ ሲሸርቡ ነው የከረሙት። እንግዲህ የዚህ ሴራቸው ውጤት ነው አሁን አቶ አርቲስት ሃጫሉም ላይ የተከሰተው። ኢትዮጵያን በምን እናምስ፣ አማራ፣ ኦሮሞ እና ሌሎችም አብረው የሚኖሩትበትን ክር እንዴት በምን አይነት መልኩ ነው መበጠስ የምንችለው የሚሉ ሰዎች ማንኛውንም ነገር ከማድረግ እንደማይመለሱ ያው በተደጋጋሚ ለሕዝብ ሲገለጽ የከረመ ነገር ነው። እኛም በአቅማችን እንግዲህ ዛሬም አይደለም በወያኔን በምንታገልበትም ጊዜ በጣም የአቅማችንን ስናደርግ የኖርንበት ነገር ነው። አሁንም እያደረግን ያለ ነው። ይህንን ነገር እንግዲህ ያው ኢትዮጵያ እንደ ሀገር መቀጠል የለባትም የሚሉ ሰዎች ኢትዮጵያውያንን ምንድን ነው ያያያዛቸው፣ አብረው እንትን እንዲሉ ያደረጋቸው ምንድን ነው የሚለውን ነገር ክር ያንን ለመበጠስ የማይፈነቅሉት ጉዳይ የለም። ይህንንም እንግዲህ እንትን ለማለት አርቲስት ሃጫሉ ሁንዴሳ እኔ ድንገተኛ ግድያ ነው እሱ ብዬ እንትን አልልም። ከዛ በፊት የተለያዩ አይነት እንቅስቃሴ ሲያደርግ የነበረ ነው። አርቲስቱ እንግዲህ በጀግንነት የሚታወቀው ወያኔን በመታገል ነው፣ በሌላ ነገር አይደለም። ወያኔን በፊት ለፊት ሲታገል የነበረ ሰው ነው። እንግዲህ ወያኔን ሌሎችም ሲታገሉ እንደነበሩት ማለት ነው። እሱም እንግዲህ በአርቲስትነቱ ደግሞ ያው ትንሽ እውቅና ያለውም ነው። በእውቅናውም እንትን ተጠቅሞ እንግዲህ ብዙ አርቲስቶች አሉ በእንዲህ አይነት ሁኔታ የሚታወቁት፣ ግን በትግል ላይ ተሳትፎ የነበራቸው ግን በጣም ጥቂቶች ናቸው። ከእነሱ አንዱ ነው። በኦሮሞ ሕዝብ ትግል ላይ ነው በተለይ እንግዲህ በጣም ሲታገል የነበረው ይህ ሰው። አሁን አርቲስት ሃጫሉ ለምን እንደዚህ አይነት ግድያ ውስጥ እንትን ሊል ቻለ የሚለውን እኔ በተለያየ አይነት መልኩ ነው የማየው። በተለይ አሁን አገራችን ውስጥ እንግዲህ ምናልባት የወያኔ ስርዓት መልሰን ካላመጣን የሚሉ የተለያዩ ኃይሎች አሉ። እነኚህ ኃይሎች የተለያየ አይነት ነገር በተለያየ ቦታ ላይ የተለያየ አይነት ደባ እየሰሩ ነው የሚገኙት። እንግዲህ አንዳንድ ጊዜ ሴቶችን ያግታሉ፣ ሴቶችን አግተዋል፣ የተለያዩ ግድያዎች ፈጽመዋል። እንግዲህ አርቲስት ሃጫሉም የነኚሁ አይነት ውጤት ነው እንትን የሚባለው። በተለይ በተለይ ደግሞ አርቲስት ሃጫሉ አንድም እንግዲህ ምናልባት በኦሮሞ ብሔርተኞች በኩል እንግዲህ ሚኒሊክ ምናምን በሚል እንትን ላይ ተሳትፎ ነበረው። ከዛ ባለፈ ግን ወያኔን ደግሞ አይደግፍም። እሱ የወያኔ ስርዓት ተመልሶ እንዲመጣ በፍጹም የሚፈልግ እንትን አይደለም። አብዛኛው ግን በኦሮሞ ብሔርተኞች ጋር ያሉት አሁን የወያኔ ስርዓት መልሶ ለማምጣት የማይፈነቅሉት እንትን የለም። ስለዚህ ያንን ነገር ደግሞ እሱ ያንን ነገር ስለማይጋራቸው በእነሱም በኩል ብዙ የተወደደለት አይመስለኝም ወያኔን መጥላቱ። ስለዚህ እንዲህ አይነት ሰውን በየትኛውም ሴራ አስወግደውት ግን ህዝብን ማነሳሳት ከቻሉ ምንም ከማድረግ ወደኋላ አይሉም። ይህንን እምለው እንግዲህ የኦሮሞ ብሔርተኞችም ሊሆኑ ይችላሉ፣ ህወሓትም ሊሆን ይችላል፣ በየትኛውም መልኩ አብረውም ሊሆን ይችላል። እንግዲህ ሌሎች ጽንፈኞችም ኢትዮጵያ ውስጥ መረጋጋት የለባቸውም፣ ኢትዮጵያ እንደ ሀገር መቀጠል የለባትም፣ ወይም እንግዲህ የኔ ብሔር ቀድሞ ካልመራ የሚሉ አካላት ከነ ህወሓት ጋር ግንኙነት ያላቸው የአማራ ብሔርተኞችም ሊሆኑ ይችላሉ። ግን ሁላቸውም አብረው የሚሰሩ ኃይሎች ናቸው። በየትኛውም መልኩ ህዝብ አይደለም ከነኚህ ሰው ጋር ያለው። የፖለቲካ ድርጅቶች ግን ኢትዮጵያ ውስጥ አንዴ የሽግግር መንግስት ይላሉ፣ በዚህ በኩል ክልል ይባላል። ይሄ መንግስት ብቻ እንደ መንግስት መቀጠል የለበትም የሚል የተለያየ አይነት ሴራ ሲደረግ ነው የከረመው። እነኚህ ሴራዎች ሁሉ በተለያየ እንትን ሲመክኑ ሌላ ሌላ እንግዲህ በላይ በላዩ ነው ሴራዎች እንትን እየተደረጉ ያሉት። የእነኚህ ሴራዎች አንዱ ነገር ነው። እኔ ግን የአርቲስት ሃጫሉን የማየው ትንሽ ለየት የሚለው፣ በተለይ ከሌሎቹ ብሔርተኞች ለየት የሚለው እሱ ወያኔን አልተቀበለም። ከአብዛኞቹ፣ ሁሉም ብሔርተኛ ወያኔን ተቀብሏል እያልኩ አይደለም፣ ግን አብዛኞቹ በተለይ እንግዲህ እነ ጀዋርን ተከትለው የሚጎርፉት አብዛኞቹ የወያኔ ስርዓት ለመመለስ መቀሌና እንትን ነው ውሏቸው። እያንዳንዱ ነገር የሚሰሩትም ከዛ ጋር የተያያዘ ነው። አርቲስት ሃጫሉ ደግሞ ታዋቂ ነው። ታዋቂም ሆኖ የወያኔን ተመልሶ ወደ ስልጣን መምጣት በየትኛውም መልኩ ወይም ከወያኔ ጋር የሚደረግን ነገር የሚደግፍ ሰው አይደለም። ያንን አለመደገፉ በአንድ በኩል አይፈልጉትም፣ በአንድ በኩል እነሱም ቢሆኑ አይፈልጉትም። ምክንያቱም ታዋቂ ነው፣ የእነሱንም ጉዞ ሊያሰናክልባቸው የሚችል ሰው ነው። ስለዚህ እነሱ ሊያዝኑለት አይችሉም። እንዲህ አይነት ሴራ ደግሞ በህዝብ ላይ ሆነ በግለሰብ ላይ እንደሚደረግ ለእኛ በተለይ ፖለቲካው ላይ እንደው ትንሽ ጊዜያችንን ላሳለፍን ሰዎች አዲሳችን አይደለም። ወያኔ ከውልደቱ ጀምሮ የትግራይን ህዝብ አስጨፍጭፎ በዛ ግን የፖለቲካዊ ጥቅም በማግኘት ወደ እንዴት እንግዲህ ትግራይ ውስጥ የነበረውን ተቀባይነት በከፍተኛ ሁኔታ ሊጨምር የቻለው ሀውዜን ላይ በርካታ ትግራዮችን ሆን ብሎ በተቀነባበረ ሴራ ለደርግ የተሳሳተ መረጃ በመስጠት በአውሮፕላን ሲደበደብ፣ በዛን ጊዜ እንግዲህ በትላልቅ ከተሞች እንኳን የቪዲዮ መቅረጫ በማይገኝበት ዘመን በቪዲዮ ቀርጾ ለዓለም አሰራጭቶ እዛው ትግራይ ውስጥም ደግሞ ይኸው ምን እስክትሆን ነው የምጠብቀው የሚል ለቅስቀሳም ተጠቅሞበት በርካታ ህዝቦችን አነሳስቶ እንዲህ አይነት ትግል ውስጥ እንደገባ ይታወቃል። በዛም ለስኬት እንደደረሰም ይታወቃል። እነኚህ ሰዎች አሁንም የሚሰሩት ከወያኔ ጋር ነው። እያንዳንዱ ነገር ወያኔም አለበት። በየትኛውም መልኩ እንዲህ አይነት ግድያዎች የተደረጉት ግን ከወያኔ እና ሌሎች ብሔርተኞችም ኢትዮጵያ እንደ ሀገር እንድትቀጥል የማይፈልጉ ወይም የራሳቸውን አነስ ያለ መንግስት እንግዲህ ኦሮሚያ ምናምን እንዲህ አባት ሀገር አማራ እንመሰርታለን የሚሉትም እንግዲህ ካሉበት አላቅም። ብቻ በየትኛውም መልኩ አሁን ያለው መንግስት መቀጠል የለበትም፣ አንዴ የሽግግር መንግስት፣ አንዴ የተለያየ ነገር የሚሉ ሰዎች ሁሉ እዚህ ሴራ ውስጥ ሊገቡበት ይችላሉ። በየትኛውም መልኩ ሊገቡበት ይችላሉ። Most probably ግን የምጠረጥረው እኔ የህወሓት ሰዎችና ይሄ የኦሮሞ ጽንፈኞች እንግዲህ ይሄ መንግስት እንደ መንግስት መቀጠል የለበትም ወይም ኦሮሚያ ተገንጥላ መኖር አለባት ምናምን የሚሉ ሰዎች መንግስት ላይ የተለያየ ስም ማጥፋትና የተለያየ ነገር ከህወሓት ሰዎች ጋር እያደረጉ እንደሆነ ይታወቃል። እነኚህ ሰዎች በየትኛውም መልኩ ህዝብን ማነሳሳት ከቻሉ ማንኛውንም ህዝብ ለህዝብ ቢተላለቅ ደስታውን አይችሉትም። የእነሱ ሚዲያም ራሱ ምን ሲሰራ እንደነበረ ድሮም ታሪኩን እናውቀዋለን። አሁንም ምን እየሰራ እንደሆነ እናውቀዋለን። የእነሱም ብቻ አይደለም፣ ሌሎች የብሔርተኛ ሚዲያ ኢትዮጵያ ውስጥ ኢትዮጵያ እንደ ሀገር ትቀጥል ከተባለ ይሄ በዘር የተደራጀ ሚዲያ፣ በዘር የሚተላለፍ ሚዲያ ሁሉ መታገድ ነው ያለበት። ህዝብም መንግስትም ራሱ ኢትዮጵያ እንደ ሀገር ትቀጥል የሚል ሀሳብ ካለው እንዲህ አይነት ነገሮችን ማገድ መቻል አለበት። እንዲህ አይነት ነገሮች ሲነኩ፣ በጣም ይቅርታ፣ የእኛ ብሔር ተነካ የሚሉ ሰዎች ያው ብቅ ማለታቸው የተለመደ ነው። ገና ለገና እነሱ እንትን ይላሉ በሚል፣ okay፣ አሁን አንድ ሰው ምናልባት ተጠይቅ ያለው እስኪ አብረው እንግዲህ የተለያዩ ሰዎች አስተያየት እንዲሰጡ እንፈልጋለን። እንግዲህ መቼም የተሰማንን ሀዘን ከህዝብ ጋር መጋራቱ በጣም አስፈላጊ ነገር ስለሆነ አሁን ቀን እንጂ ለማስገባት እየሞከርኩ ነው። እንግዲህ እንትን ካልልሽ ከአንቺ ጋር ሰላም ከሆነ ያው ገብተሽ አስተያየትሽን እንድትሰጪ እፈልጋለሁ። ሌሎችም ተመሳሳይ አስተያየት መስጠት የሚፈልጉ ሰዎች ሁሉ እየገቡ ሀዘናችንን መግለጽ መቻል አለብን። እንዲህ አይነት ሴራ ደግሞ በሀገራችን ላይ እንግዲህ በተለያየ አይነት አቅጣጫ ነው እየመጣ ያለው። ሀገራችንን የምንወድ ሰዎች ሁሉ እንዲህ አይነት ሴራዎች ለምን እንደሚደረጉ ጠንቅቀን ማወቅ አለብን። ህዝባችንንም በተቻለ መጠን ማሳወቅ አለብን። ሀገራችን ከጠፋች በኋላ ማንም አሸናፊ የማይሆንበት ነገር ሀገራችን ውስጥ እንዲከሰት ዝም ብለን ቁጭ ብለን ማየት የለብንም። እንደነ ሶሪያ ሀገራችን ፈርሳ የማንም ሀገር ሳትሆን ህዝባችን ተበትኖ ማየት የምንፈልግ እስካልሆንን ድረስ እንዲህ አይነት ነገርን ለህዝባችን የማሳወቅ ግዴታም አለብን። ይሄ እኔ አሁን ፖለቲከኛ ሆኜ አይደለም፣ ለሀገሬ ዝም ብዬ የምታገለው ቀበሌ ላይ ልወዳደር ፈልጌ አይደለም። በየትኛውም የቀበሌ እንትን ላይ እንኳን የኃላፊነት እንትን ምናልባት ኢትዮጵያም ላልኖርም ይችላል፣ ወደፊት ላልኖርም ይችላል። ግን ሀገሬ ኢትዮጵያ ውስጥ ያለው ህዝብ ህዝቤ ነው። ያ ህዝብ በየትኛውም መልኩ ችግር ላይ እንዲወድቅ አልፈልግም። ስለዚህም ነው የቻልኩትን ያህል የአቅሜን ያህል በእንዲህ አይነት መልኩ በየትኛውም መልኩ ችግር ላይ እንዳይወድቅ እኔ ሰላም ሶል፣ እኔ speaker በዚህ ሰዓት ቤት ውስጥ መጠቀም ስለማልችል ያው ሰው ስለሚተኙ በራሱ በእንትን ለምን አትገቡ? Okay። አይ እንግዲህ እንትን በዛኛው ሌሎች መግባት የምትችሉ በራሱ በእንትን ግቡ። በዚህ ሰዓት speaker ስለማልጠቀም ነው። ሙሉጌታ የምትባለው እንግዲህ አላወቅኩህም። ያው ማንኛውም ሰው የመሰለው መስጠት ይችላል። መጋራት እኔ እፈልጋለሁ። ይሄ ነገር በጣም በአገር ላይ ሊያመጣ የሚችለውን አደጋንም በመገንዘብ ነው እንዲህ አይነት ነገር ውስጥ እንትን ብለው። ኔትወርካችሁን ምን ይሁን ምንድን ነው እያስቸገረ ነው ለማስገባት ጥረት ሳደርግ አሁንም ሙሉጌታ የምትባል እንግዲህ እስካሁን ልገባልኝ አልቻልክም። ምናልባት I don't know እንግዲህ ሜሴንጀሩ ራሱ አልፈቀደ ከሆነ ይህን ነገር ያው መግባት አልቻላችሁም። ለማንኛውም እንዲህ አይነት ሴራዎች እየተደረጉ ያሉት ሀገራችንን ማፍረስ የሚፈልጉ አካላቶች በዚህም በዛም ያሉ አካላቶች በየትኛውም መልኩ ህዝብና ህዝብ በተለይ ይሄ አጫሉ ላይ የተለያየ interview ሲደረግ ነበር። አጫሉ interview ተደርጓል። አጫሉ ብቻ አይደለም። እንደዚህ አይነት ሴራ ውስጥ እኔ እንትኖችም ቢሆኑ እንግዲህ አውቀውም ቢሆኑ ሳያውቁ አብረው ተሳታፊ ይመስሉኛል። በተለይ ይሄ አዲስ ደግሞ ምንድን ነው አባይ ሚዲያ ራሱ እንዲህ አይነት ሴራ ውስጥ በግልጽ የገባበት አቅርበው ከዚህ በፊት የተለያዩ ግድያዎች ሀገር ውስጥ የተከሰቱት እንግዲህ ምናልባት መንግስትን ሊያስጠረጥር ይችላል የሚሉትን ነገር እነሱም በየትኛውም መልኩ ይሄ መንግስትን ወድቆ ማየት እንፈልጋለን ከሚሆኑ ነበሩ። ከማን ጀምሮ ነው የነበሩ ግድያዎችን እስካሁን ማንነታቸው ሊታወቅ አልተቻለም። ስለዚህም እንግዲህ ይሄ ነገር ሊከሰት የቻለው ከመንግስት ጋር ያለ ችግር ለማስመሰል ብዙ ጥረት ሲያደርጉ አይተናል። ይሄ ነገር እያወራው እንዲያው ሰዎችን ለማስገባት የሞከርኩት።
ሰላም ወግድ፣ ሰላም ወግድ።
የገባኝ። እሺ፣ ሰላም ነው። እንዴት ነው?
ቦታ መች
ያው በድምጽ እንግዲህ ገባኝ። አይ በድምጽ ችግር የለውም፣ ችግር የለውም።
እና ሌሎችም ሲገቡ ስልኩን በጎን በኩል ካላደረጉት ሌሎችም ሲገቡ እንትን አይልም፣ ለመግባት አይችሉም። እና ነገራቸው
አይ ያ ሊሆን ይችላል። Okay፣ አይ እሱን አልተናገርኩም። እንግዲህ ሌሎቻችሁም ስትገቡ በጎን በኩል አድርጉት የሚል ነገር ነው። እሱ ረስቻለሁ ከመናገር። Okay፣ ሶል speaker አለ አጠገብ መሰለኝ፣ የሚጫጫ ነገር አለ።
እስኪ ቦታው አመች ላይሆን ይችላል። አጠር ያለች መልእክት እንትን ልበል ባለው ነገር ላይ። እስኪ በመጀመሪያ ደረጃ ለመላ ኢትዮጵያ ሕዝብ፣ ለወላጅ ለሀጫሉ ሁንዴሳ ቤተሰቦች እንዲሁም አድናቂዎች እና ለመላው የኦሮሞ ሕዝብም የተሰማኝን ሐዘን ገልጻለሁኝ። እንደዚህ አይነት በጣም አሰቃቂና አሳፋሪ ግድያ ነው። በአጋጣሚ የሆነ አይደለም። ሆን ተብሎ በረጅም ጊዜ ተቀነባብሮ የተሸረበ ሴራ ነው። አንዱን ብሔር ከሌላው ብሔር ጋር ለማጋጨት እና የኢትዮጵያን መሰረት ለመናድ የሚያሴሩ ሰዎች የሰሩት ስራ መሆኑን ሳይታለም የተፈታ ነው። ሁላችንም ልንገነዘበው ይገባል። ሀጫሉ ሁንዴሳ በሀሳብ ልዩነት አለኝ ከሀጫሉ ጋር፣ ግን ምንም ቢሆን ወንድሜ ነው። ከወንድምህ ጋር ልትገዳደል አትችልም። በሀሳብ ልዩነትህን እያጠበብክ ሂደህ ልትረታው ነው የምትችለው። እና እንደዚህ አይነት ሁኔታ ላይ እያለን የኢትዮጵያ አሁን ያለችበት ሁኔታ የታወቀ ነው። ከግብጽ ጋር በውጭ ግንኙነታችን የተካረሩ ነገሮች አሉ በአባይ ጉዳይ። በሀገር ውስጥም ምርጫ እናካሄዳለን የሚሉ ኃይሎች አሉ። ከእንደገና ደግሞ የኦሮሞ ማህበረሰብ ውስጥ ያሉ ብሔርተኛ ፓርቲዎች ሄደው መቀሌ ከተሙ አሉ። እነዛን አጫሉ አጽንኦት ሰጥቶ ሲቃወማቸው ነበረ። ሃጫሉ ሁንዴሳ ሚኒሊክ የሚለው ሀሳብ ላይ ከነሱ ጋር ተመሳሳይ አቋም ቢኖረውም በግልጽ እነ ጀዋርንም ሆነ እነ ሕዝቅኤል ገቢሳ እነ በቀለ ገርባን መቀሌ ሂደው ከገዳዮቻችን ጋር እየቆመሩ ነው ብሎ በስነ ስርዓት ተቃውሟቸዋል። ይሄንን ልጅ መጠቀሚያ ነው ያደረጉት። በሱ ሞት መነገጃ ነው የሆነው። በጣም ያሳዝናል። ወጣት ልጅ ነው፣ ብዙ መስራት የሚችል ነው። በዘፈኑ ወጣቶችን አነሳስቶ ለመጣው ለውጥ የራሱ የሆነ ጉልህ ድርሻ አንጸባርቋል። ይሄ የማይካድ ሀቅ ነው። ይሄ ልጅ መስዋዕት ነው የሆነው። ወያኔ በወደቀች እስክትወድቅ ድረስ መቃብሯ ላይም ቆሞ መድረኩ ላይ የነበረውን ጌሬራ አሰምቶ ለኦሮሞ ሕዝብ ያለውን እንትን አሳይቷል። እና በጣም ነው እኔ ትናንትና መገደሉን ስሰማ ሰሞኑን በኦኤምኤን ላይ በተላለፈው ፕሮግራም የተለያዩ ሰዎች እኔንም ጨምሮ በሀሳብ ልዩነት ከሀጫሉ ጋር የተለያዩ ጽሁፎች ስንጽፍ ነበረ። ያ ግን የሀሳብ ልዩነት እንጂ ልጁ እንዲገደል ወንድምህ እንዲገደል ምንም የምንፈልገው ነገር የለም። ይሄ የተሴረው የህወሓትም እጅ ሊኖርበት ይችላል። ፖሊስ መጨረሻ ላይ አጣርቶ እንትኑን እስኪያቀርብልን ድረስ ግን ሰው ትኩረት ሊያደርግና ሊረጋጋበት የሚገባው የብሔርን ከብሔር ጋር አማራን ከኦሮሞ ጋር ለማጋጨት ሆን ተብሎ የተሰራ ሴራ ነው። እና እንግዲህ በአገር ቤትም ያላችሁ መላው የኢትዮጵያ ቤተሰቦቻችን በተለያየ ብሔር ጽንፍም ያላችሁ ሰዎች ብትሆኑ ሰከን ብላችሁ መሬት ረግጣችሁ ልታስቡና ግራና ቀኝ ማየቱ በጣም አስፈላጊ ነው። ተረጋግተን ከጀርባ አገራችንን አፈራርሶ በእኛ ሬሳ ላይ ሊቆም የፈለገ ኃይል አለ። ዳግም ወደ ከተባረረበት መንበር ላይ መቀመጥ የሚፈልግ ኃይል አለ። ሀሳቡ ማሸነፍ ሳይችል ሲቀር የሰዎችን ሬሳ ማግዶ ወንበር ላይ መቀመጥ የሚፈልጉ ኃይሎች አሉ። ይሄንን የሚፈልጉ ኃይሎች የንጹሃኖችን ደም እየገበሩ የኦሮሞ ህዝብ አሁን ተረጋግቶ ከመንግስት ጋር እየተናበበ እየሄደ ነው ያለው። ያለውን ተቃውሞ በአግባቡ እየገለጸ ነው ያለው። ወደ ተቃውሞና እንደበፊቱ ወዳለ ብጥብጥ በተደጋጋሚ ጥሪ ቢቀርብለት ሊከተላቸው አልቻለም። ያንን ማድረግ ስላልቻሉ ዛሬ በዚህ ልጅ ደም ነገዱበት። በጣም ነው የሚያሳዝነው። ወጣት ነው፣ የ36 ዓመት ልጅ ነው። ለልጆቹ አባት፣ ለሚስቱ ባል ነው፣ ለእናቱ ልጅ ነው። ይሄ ልጅ መገደል በጣም ነው የሚያመው፣ በጣም ያሳዝናል። እና እንግዲህ በስሜታዊነት እየተደረጉ ካሉ መንገዶች ሁላችንም ልንቆጠብ ይገባል። ሀዘኑ የሁላችንም ነው። የከሌ የከሌ የሚባል አይደለም። ማናችንም በሀሳብ ልዩነት የትም ጽንፍ ላይ ቆመን ልንከራከር እንችላለን። ግን የትኛውም ኢትዮጵያዊ የትኛውም ጽንፍ ላይ ያለ አገር ትፍረስ የሚለውም አገር ትዳን የሚለውም ወንድማማቾች ነን። ዞሮ ዞሮ ያቺ ኢትዮጵያ መኖሯ ነው እኛን ኢትዮጵያ ያስብሎ የሚያኖረን። እና በጣም አዝኛለሁኝ። እግዚአብሔር ነፍሱን በገነት ያኑራት። ለመላው የኢትዮጵያ ሕዝብ መጽናናት እመኛለሁ። ለወላጅ ዘመዶቹ እግዚአብሔር ያጽናቸው። ወግድ ቦታው አመች ስለሆነ እንግዲህ ከሰዓት በኋላ እኔም ተረጋግቼ በዚሁ ሀሳብ ላይ live ለመግባት እሞክራለሁኝ። አመሰግናለሁ እድሉን ስለሰጠኝ።
በጣም አመሰግናለሁ። ያው ከላይ X ምልክቷን እንትን ብለህልኝ X ምልክቷን እንትን መግባት የምትፈልጉ በቪዲዮ እንጂ በስልክ እንትን አለም። አሁን እኛ ቤተሰብ ውስጥ የተኙ ሰዎችንም ስለሚቀሰቅስብኝ ያንን አልጠቀምም። በዛ ምክንያት እንግዲህ Messenger ምናምን አትደውሉ፣ በዛም ማስገባው ሰው የለኝም ማለት ነው። ያው መግባት የምትፈልጉ ሰዎች እንትን በቪዲዮ እዛው ስልካችሁ ላይ ታገኙታላችሁ። እሱን ላኩልኝ፣ በእሱ አስገባችኋለሁ። ለማንኛውም ይሄ ነገር ሆነ ተብሎ የተሴረ በጣም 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 የኦሮሞ ጽንፈኞችና ህወሓት አብረው ያቀናበሩት ነው የሚል እምነት ነው ያለኝ። የተለያየ አይነት እንትን ነው። ከዚህ በፊት መግባት የምትፈልጉ ሰዎች ደግሞ ስልካችሁን ወደ ጎን እያደረጋችሁ ወደ ጎን እንትን ብላችሁ ናኦል የምትባል እንግዲህ ምን ልትለኝ እንደሆነ አላውቅም። Okay እስኪ ግባ ናኦል። ምናልባት እንግዲህ መግባት የምትፈልጉ ሰዎች ስልክ አላስደውልም ብያለሁ። ሚሚ በቪዲዮ መግባት ሀዘን እንግዲህ ሀዘኑን የምንጋራ ከሆነ በቪዲዮ ግቡ። ማንን እንደምትፈሩ እኔ አልገባኝም። እንትን በሉና ፊት ለፊት ገብታችሁ ተናገሩ። ይሄ ነገር እንግዲህ አገር ለማፍረስ declined ይላል። እንግዲህ I don't know። ለማንኛውም እንትን አለም። እሺ ናኦል የምትባለው ለማስገባት ሞክሬ እሺ አላለኝም። ያው ሌሎችም ሰዎች ላይ ከዚህ በፊት ሞክሬ እንደዛው ነው እንትን ያለኝ፣ እንትን አላለም። ሚሚ አሁን ደግሞ የሚሚን እየሞከርኩ ነው። ያው ሁላችሁም የምትጠይቁ ሰዎችን እንትን እላለሁ፣ በተቻለ መጠን ለማስገባት ጥረት አደርጋለሁ። እንግዲህ ሚሚ ምንድን ነው ስልክሽ እንትን እያለ ነው። ለማስገባት ስሞክር ከነጭራሹ አያሳየኝም በፍጹም። እሺ ለማንኛውም እንግዲህ መግባት የምትችሉ ሰዎች እንትን ላኩልኝ መግባት የምትፈልጉ ሰዎች። እኔ ይሄ በየትኛው መልኩ በተለይ በተለይ ሀጫሉን የተመረጠበት ምክንያት እንግዲህ አፄ ምኒልክን በመቃወም በርካታ የኦሮሞ ብሔርተኞች፣ በጣም በርካታ፣ ይሄ አዲስ ነገር አይደለም። በኦኤምኤን ላይ በምን ላይ ሲተላለፍ የነበረው ነገር ሁላቸውም ተቃዋሚዎች ናቸው። ሀጫሉ ግን ከነሱ በአብዛኛው በተለይ ኦኤምኤን ላይ ከነ ጀዋር፣ ከሌሎቹ፣ ከነ በቀለ፣ ከአቶ በቀለ ገርባ፣ ከሌሎቹ የሚለየው ነገር እነሱ ከህወሓት ጋር ተመልሰው ስልጣን ላይ ህወሓትን የመመለስ እንትን ውስጥ ሴራ ውስጥ እሱ በፍጹም ከህወሓት ጋር አብረን ወደፊት መሄድ የለብንም የሚለውን ነገር በተለይ ተሰሚም ስለሆነ እሱ እንደዛ አይነት ነገር መናገሩን እነ ጀዋርም በእርግጠኝነት አይወዱለትም። ስለዚህ ይህን ሰው በሌላ መልኩ ደግሞ እንግዲህ ያው ጀግና ነው፣ ብዙ ፊት ለፊት የታገለ ሰው ነው፣ በዛ ይታወቃል። ስለዚህ እሱን አንደኛ፣ በሌላ በኩል እነሱም ራሳቸው እነሱን ስለሚቃወም እነሱ ህወሓት ጋር የሚያደርጉትን ጋብቻ በጣም ስለጠላባቸው እነሱ እሱን አይፈልጉትም። ግን በሌላ መልኩ ደግሞ እንግዲህ ነፍጠኞች ምናምኖች ገደሉት ማስባልም ደግሞ ይፈልጋሉ። ስለዚህ ነው አሁን ሀጫሉ ላይ የተደረገው ሴራ ያንን የሚመለከት ነው እኔ እንግዲህ እስከሚገባኝ። እና ይሄ ነገር ሁላችንም ነገ ደግሞ በሀጫሉ ብቻ የሚቆም አይደለም። ነገ እንደዚሁ ታዋቂ ታዋቂ ሰዎች ላይ እንዲህ አይነት ተመሳሳይ ግድያዎች ምናምን ሊፈጸሙ እንደሚችሉ፣ ግድያም ይሁን የተለያዩ ነገሮች ሊደረጉ እንደሚችሉ አውቀን በተለይ ታዋቂ ሰዎች ራሳቸውንም መጠበቅ መቻል አለባቸው። በተቻለ መጠን ራሳቸውንም መጠበቅ አለባቸው። ህዝባችንም ይህንን ነገር አውቆ መጠንቀቅ መቻል አለበት። ህዝብ ለህዝብ እንትን የሚሉ ግጭቶችን ለማክሸፍ ማንኛውንም ነገር ነገ ለሁላችንም የማትሆን ሀገር ነው የምናስረክበው። ሀገራችንን እንወዳለን የምንል ሰዎች ሁሉ እንዲህ አይነት ሴረኞች በሀገራችን ላይ እንትን ያሉት ነገር እንዳይሳካላቸው። ሚሚ ስልክሽ ራሱ የሆነ ችግር አለው መሰለኝ። እንግዲህ ከሌሎቹ በተለየ መልኩ የአንቺ ላስገባሽ ስል የሆነ እንትን የሚለው ነገር አለ። ልዩ ምልክት ነው የሚያሳየኝ። ምንም አይነት ቢያንስ ኔትወርክ እንኳን ሲሞክር ምናምን ለመግባት የሆነ እንትን ሲል የሚያሳይ ነገር የለም። ስለዚህ I don't know እንግዲህ ስልክሽ ላይ የሆነ ችግር ካለ ምናልባት አንቺ አልገባኝም ወይ በዚህኛው ስልክሽ friend አይደለሽም ምንድን ነው? መጀመሪያ እሱን check አድርጊ። የ friend በዚህኛው ስልክ እንግዲህ friend ካልሆንን friend request ላኪልኝ። እሱን ሳይ እንግዲህ approve አደርጋለሁ ወይም በዛውም ታየዋለሽ። እና ይህን ነገር በተቻለ መጠን እንትን ለማለት ጣሩ። ሌሎቻችሁንም አሁን ክሪስ ማሩ የምትባልም እንግዲህ እየሞከርኩልህ ነው። ከቻለ አስገባለሁ። ለማንኛውም ሁላችሁም መግባት የምትፈልጉ ሰዎች ሁሉ ላኩልኝ። የቻልኩትን ያህል እንትን እላለሁ። ይሄ ነገር በጣም እንዲህ አይነት ነገር በጣም አደገኛ ነው። አንድም ስለማይፈልጉት ነው የሚያስወግዱት። ህወሓት የማይፈልገውም እነ የኦሮሞ ጽንፈኞችም እነ ጀዋር ምናምን የማይፈልጉት ምክንያቱም እየተቃወማቸው ነው ያለው። ከወያኔ ጋር እያደረጉ ያለውን ጋብቻ እየተቃወማቸው ነው ያለው። ከእነሱ ጋር የሚያመሳስለው ነገር ቢኖር አፄ ምኒልክ ላይ ያለው አመለካከት ነው። እዛ ላይ እሱ ብቻ አይደለም፣ በርካቶች ሰዎች ተመሳሳይ አመለካከት ያላቸው አሉ፣ የኦሮሞ ብሔርተኞች ምናምን ማለት ነው። ያ አንድ ነው። ግን ሀጫሉ ታዋቂ ሰው ነው። ታዋቂ ሰው ሆኖ ከህወሓት ጋር እነ ፕሮፌሰር ሕዝቅኤል እነ ጀዋር የሚያደርጉትን ጋብቻ አልወደደላቸውም፣ እየተቃወማቸው ነው ያለው። ስለዚህ እንዲህ አይነት ሰውን በአንድ ድንጋይ ሁለት ወፍ ነው ምናምን እንደሚባለው አንድም እሱን ማስወገድ፣ በሁለተኛ ደግሞ በሱ ምክንያት አመፅ ማስነሳት። ይህንን ነገር target አድርገው የሰው አመራረጣቸውም ከዛ አኳያ ይመስለኛል። አንድ እንዲህ እሱ ተነካ፣ ነፍጠኞች እንዲያደረጉት ወይ እነከሌ እንዲያደረጉት ለማስባል መጀመሪያ ኦኤምኤን ላይ እንዲህ አይነት ፕሮግራም እንዲሰራ ተደረገ። እዛ ላይ ብቻ አይደለም፣ የጀዋርን ራሱ ስብዕና፣ ጀዋር ከዚህ በፊት ያደረጋቸውን ነገሮች ሁሉ እንትን የሚልና ቢቻል እንደው ነገሮች ሁሉ ወደ መንግስት ፊቱን ሰው መንግስት ላይ የተለያየ ጥርጣሬ እንዲያደርግ በነ አባይ ሚዲያ ራሱ ተመሳሳይ እንትን ሲደረግ ነበር። አባይ ሚዲያ ላይ ቀርቦ ጀዋር የሚጠየቅባቸው በርካታ ጉዳዮች እያሉ እነሱ ግን ሆነ ብለው ጀዋርን ቀዳዳ ሊያገኝበት፣ ጀዋር መውጫ ሊያገኝ ይችላል ብለው ያሰቡበት ነገር ላይ ብቻ ነው interview ሲያደርጉት። እንግዲህ ጀዋር ምሳሌ ጀዋርን መጠየቅ ካለባቸው 43 ሰው ተገድሏል ሳሪስ አካባቢ ምናምን ብሎ የዋሸው ነገር አለ። አንድ ሰው በጥፊ የተመታ እንኳን ሰው ማቅረብ ያልቻሉበት ማለት ነው። እንዲህ አይነት ነገር ስላደረገው ነገር መጠየቅ ነበረባቸው። ምሳሌ አባይ ሚዲያ ላይ ሲቀርብ እንዲህ አይነት ነገር መጠየቅ ነበረበት። ሌሎችም በርካቶች ነገሮች ምናልባት ይሄ በሜጫ ክርስቲያን ምናምን ያለው እንኳን የቆየ ነው ቢባል ከዛም በኋላ ብዙ ያደረጋቸው ነገሮች አሉ። ምሳሌ ሲዳማ ውስጥ ሄዶ ያደረገው እናውቃለን። ሲዳማ በኃይልም በምንም ይሄ መንግስት መወገድ እንዳለበት ምናምን ብሎ የሆነ እንትን በኃይልም በምንም ክልል መሆን እንደሚችሉ እንትን ብሏል። ከዛ በኋላ በኃይል የተደረገውን ነገር እናውቃለን። ብዙ ቤተክርስቲያኖች ተቃጥለዋል። በርካታ ሰዎች ተገለዋል፣ ተቃጥለዋል በእሳት ራሱ። ያንን ሁሉ አሁን መጠየቅ ይችሉ ነበር አባይ ሚዲያ ላይ ሲቀርብ ማለት ነው። ሌሎች ነገሮችም አሉ። አሁን በቤተ ክርስቲያንም የተነሳ ቀጥታ የተላለፈ በእንደዚሁ በኦኤምኤን በምናምን ቀጥታ የተላለፈ በምን የሚባል ገዳም ነው፣ ወደዚህ ወደ ጎጃም መሄጃ መስመር ላይ ያለው ወደነ ደብረ ሊባኖስ ገዳም ነው። አዎ፣ እሱን እንግዲህ ቄሮ ቄሪቲ ምናምን እያሉ እንግዲህ ሰብረህ ግባ ምን ግባ የሚል የተለያየ አይነት ቅስቀሳ ሲያደርጉ ነበር። እንዲህ እንዲህ አይነት ነገሮችን መጠየቅ ይችሉ ነበር አባይ ሚዲያ ላይ። ሆነ ብለው ግን የጠየቁት እንግዲህ ምናልባት የህሊና ፍርድ ካልሆነ ቀጥታ አሁን በዚህ ይሄ አንድ ጊዜ ከበቡኝ ምናምን ብሎ እንትን ባለው ምክንያት ያው አንድ ሰው ከላዩ ላይ ጠባቂዎቹ ሲነሱ የተለያየ ነገር ማድረግ ይቻላል። የተለያየ ነገር ማድረግ ስለሚቻል እንግዲህ እንትን አለ፣ ምንድን ነበር ያው እያወሩ ያለሁት ነገር ማለት አሁን በዚህ በቸርቹም ጋር ያደረገው ነገር አለ። ብዙ እንዲህ እንዲህ አይነት ወሳኝ ነገሮች እንግዲህ ኦኤምኤን ላይ ራሱ የሚሰሩት ምንድን ነው? ከዓመት እስከ ዓመት ጥላቻ ነው የሚሰብኩት። የዛ አይነት ነገር መጠየቅ ሲችሉ ግን አሁን ይሄ ከበቡኝ ምናምን የሚለው ከበቡኝ፣ አንድ ሰው ከበቡኝ ብሎ ስለተናገረ እኔ እንግዲህ በፍርድ ደረጃ የሚያስጠይቀው አይመስለኝም። ያንን በተመለከተ ምናልባት በዛ ምክንያት የተከሰቱ እንትኖች አሉ ምናምን አሉ፣ ይሄ ይታወቃል። ግን ፍርድ ቤትም ቢሄድ እኔ በዚህ ምክንያት ያን ያህል ጀዋር ላይ የሚመጣበት ነገር ያለ አይመስለኝም። ጀዋር ግን በርካታ ወንጀሎችን የእሱ ሚዲያ ራሱ በርካታ ወንጀል የሚሰራ ሚዲያ ነው። እዛ ሚዲያ ላይ የሚሰራቸው ነገሮች አሉ። ህዝብን ከህዝብ የማፋጀት ነገር ሁልጊዜ ቅስቀሳ የሚደረግበት ነው። በዛ አሁን እንግዲህ የአንድነት እንትነን የሚሉ ናቸው እነኚህ አባይ ሚዲያ ምናምን። እነሱ አሁን ይህንን መጠየቅ ይችላሉ። ኦኤምኤን ላይ ምንድን ነው እየተደረገ ያለው? ያንን መጠየቅ ይችላሉ። ሌላ ጊዜ ሲኮንኑ ምን ሲሉ እንግዲህ የተለያየ ነገር አሁን አባይ ሚዲያ ላይ ሲመጣ የአማራ ብሔርተኝነት ወይም የአማራ እንዲህ እንዲህ ቅዱስ እንደውም ለኢትዮጵያ አንድነት ዋናው አማራ በዛ እንትን ማለቱ ነው። እንግዲህ የተለያየ ነገር እንትን የሚሉት አለ። አሁን አማራነት የሰውነት የውሃ ልክ ነው ምናምን የሚሉ ሰዎችን ለአንድነት ልክ እንደሚታገሉ በጣም ሲግቧቸው ምናምን እናያለን እዛ ጋር። ሌላውን ደግሞ እንግዲህ የአንድነት ኃይል ወይንም ይሄ ለውጥ እንዳይ እንትን የሚል የሚያደርጉት ላይ ደግሞ እንዴት እንደሚዘምቱባቸው እናውቃለን። ስለዚህ ለውጡን ራሱ የሚፈልጉ አይነት አይደሉም። ይሄ አሁን አባይ ሚዲያ ራሱ ልክ እንደነ ኦኤምኤን ምናምን። ስለዚህ ለዛም ነው እነ ጀዋርን እነ ልደቱን እያመጡ የተለያየ ነገር ሲያደርጉ የነበሩት። ጀዋርም ይሄ ነገር በተለይ አሁን እንግዲህ የሽግግር መንግስቱ የሆነ ነገር የሚል ነው። ልደቱም እንደዛ የሚል ነው። አባይ ሚዲያም ጋር ያሉት ሰዎች ተመሳሳይ ሰዎች ናቸው። ልደቱ ጻፍኩ የሚለውን መጽሐፍ እንዴት እንዴት ሲያደንቁለት እንዴት እንትን ሲሉለት እንደነበረ ሁሉ አይተናል። እና እነኚህ ሰዎች የተቀናጀ ሴራ ነው እየሰሩ ያሉት በአጠቃላይ። አሁን ይሄ በተለይ የዚህ ስለ አርቲስት ሃጫሉ ጋር ስንመጣ በአርቲስት ሃጫሉ ላይ የተደረገው ግድያ ሆነ ተብሎ የተቀናበረ አንድም እሱን ማስወገድ፣ ሁለተኛ በሱ ምክንያት አመፅ ማስነሳት። እኔ ሁለቱንም ነገር አቀናጅተው የሰሩ ነው ይመስለኝ። ምክንያቱም የነሱን በተለይ የኦሮሞ ጽንፈኞችም ቢሆን ወደ ትግራይ እየተመላለሱ ከህወሓት ጋር የሚያደርጉትን የተለያየ ሴራ እሱ ስላልተቀበለ እሱ መወገድ አለበት በእነሱ እንትን። ምክንያቱም ታዋቂ ሰው ነው፣ ታዋቂ ሰው ነው። የእሱ አለመቀበል ከወያኔ ጋር እንዴት ነው እንደዚህ አይነት ከጠላታችን ጋር የኦሮሞን ህዝብ ከጨፈጨፈ፣ የኦሮሞን ህዝብ ካኮላሸ፣ እግሩን በመጋዝ የቆረጠ ምን የተለያየ ነገር እንግዲህ ይሄ የሚኒሊክ ወይ የዛሬ 150 ዓመት ታሪክ አይደለም። ባለፉት 27 ዓመታት ምናልባት እስር ቤቱን ሁሉ የሞላው ኦሮሞ ነው፣ የተሰደደው ኦሮሞ ነው፣ ምን የተለያየ ነገር በሚባልበት ጊዜ ያንን ሲያደርጉ የነበሩት ሚኒሊክ አይደሉም። ያንን ሲያደርጉ የነበሩት ህወሓቶች ናቸው። ስንት ህዝብ የተጨፈጨፈበት ማለት ነው። እንግዲህ ሃጫሉም እስር ቤት ምናምን ያው ምን ያህል ዋጋ እንደከፈለ ይታወቃል። ሌሎችም እንደዛው በጣም በርካታ የኦሮሞ ህዝቦች በደል የደረሰባቸው በዚህ በግልጽ የሚታየቅ በህወሓት ዘመን እንግዲህ ሌላው ይቅርና እሬቻ ላይ እንኳን በአንድ ጊዜ ሆነ ብለው እንትን ብለው ስንት ህዝብ እንዲፈጅ እንዳደረጉ እናውቃለን። የዛን ሁሉ ጭፍጨፋ በተለያየ ነገር ሲያደርጉ የነበረው ጭፍጨፋ ሃጫሉም ያውቃል፣ በርካቶችም ያውቃሉ። ከነኚህ ሰዎች ጋር መልሰን እነኚህን ስልጣን ላይ አምጥተንም እኛም የሆነች ቦታ ካገኘን ምናልባት ኦሮሚያ የምትባለዋን ለመገንጠል የእነሱ ወደዚህ መምጣት ይጠቅመናል ብለው ስለሚያስቡ ከእነሱ ጋር ጋብቻ ፈጽመዋል። ይህንን ጋብቻ ደግሞ ሀጫሉ አልተቀበለውም። ከመጀመሪያው እንዴት እንደው ከፈለገ ነገር ማለት በሌሎች ነገር ቢስማማም ከወያኔ ጋር የሚያደርጉትን ጋብቻ አልደገፈላቸውም። ስለዚህ እሱ ታዋቂ ሰው ስለሆነ እሱን የሚሰማም ህዝብ ስላለ እነሱ ከወያኔ ጋር የሚያደርጉትን ነገር እያጠለሸባቸው አስቸግሯቸዋል። ስለዚህ እሱን ስለ ሚኒሊክ ስለ ምናምን የሆነ ነገር እንዲናገር አደረጉት። ከዛ በኋላ እንዲወገድ አደረጉት። እንዲወገድ ሲያስደርጉ ሰው ምንድን ነው፣ አይ እንግዲህ ሰሞኑን ትንሽ የጦዘች የሚኒሊክ ምናምን ምናምን በምትል ነገር የጦዘች ነገር ስላለ እንግዲህ በአፄ ሚኒሊክ ደጋፊዎች ናቸው እሱ ላይ እርምጃ የወሰዱት ወይም እንዲህ እንዲህ የሚል ነገር እንትን ለመስራት ሆን ተብሎ የተቀነባበረ ነው። ሆነ ብለው ነው ወይም ይህን ላይ መጥተው ይህን እንዲናገር ያደረጉት። ይህንን እኮ እነሱ ሲሉት የከረሙት ነው። ይህንን የሚናገር እኮ በርካታ ሞልቷል። በጣም ብዙ ናቸው። እነኛ ላይ ለምን እንትን አልተባለም? እስከዛሬ ማናቸው ላይ እንደዚህ አይነት ነገር እንትን ብሏል። ግን የሀጫሉ dual እንትን ነው። አንድ መኖሩ አይጠቅማቸው። መኖሩ የማይጠቅማቸው ምንድን ነው? ከህወሓት ጋር እያደረጉ ያሉትን ነገር የሚደግፍ ሰው አይደለም። የሚደግፍ ሰው ስላልሆነ እሱን ማስወገድ አለባቸው። እሱን ለማስወገድ ነው እንግዲህ ትልቁ እንትኑ። በሌላ በኩል ልክ ነፍጠኞች ናቸው እንደዚህ ያደረጉት እንዲያደረጉት ምናምን ለማለት ይሄ የተቀነባበረውን ሴራ እንግዲህ በኦኤምኤን በምናምን የተላለፈውን ነገር ሰሩ። ከዛ በኋላ ደግሞ አሁን እያደረጉ ያሉትን ነገር እንግዲህ እሱን አስወግደው አሁንም እንግዲህ ኦኤምኤን ላይ የተለያየ ያው ህዝብን ከህዝብ የሚያፋጅ ነገር ምናምን እየሰሩ እንደሆነ ይታወቃል። እነሱ ይህንን የከረሙበት ነገር ነው። ዋና ተግባራቸውም ይሄ ነው። የህዝብ አንድነት የሚያማቸው፣ ህዝብ ለህዝብ አብሮ የመኖሩ ነገር በቃ ነቀርሳ የሆነባቸው ሰዎች ናቸው እነዚህ ሰዎች። ስለዚህ እነሱ የማይፈልጉትም ህወሓትም አትፈልገውም። ስለዚህ በጋራ የተደረገ ሴራ ነው። በጋራ ስል እነኚህ ሁለቱም ብቻ አይደሉም። በየትኛውም መልኩ ህወሓትን ወደ መሀል መምጣት እንትን የሚሉ ሰዎች፣ አገር እንዲታመስ የሚፈልጉ ሰዎች ሁሉ ያው እንግዲህ መቼም ደህንነቶች ስለሆኑ እንዲህ አይነት ሴራን እንትን ብለው እንትን የሚሉት ያው detail ይህንን ነገር ፈልገውት እዛ ውስጥ ተሳታፊ ናቸው ባይባልም የእሱን መገደል ግን ይደግፋሉ። እንዲህ አይነት በጣም ሚስጥራዊ የሆነ ሴራ ስለሆነ የደህንነት ሰዎች ምናምን ናቸው እንትን የሚሉት፣ እያንዳንዱ ነገር ከሁሉም ጋር ይማከሩ። ግን ኢትዮጵያ ውስጥ አለመረጋጋት የሚፈልጉ ኃይሎች ሁሉ፣ የኢትዮጵያ ሕዝብ ሰላም እንዲኖረው የማይፈልጉ ኃይሎች ሁሉ ይሄ የዚህ ነገር መደረግን ደጋፊዎች ናቸው። ባልደራስ ይደግፋል። ባልደራስ ገደለው እያልኩ አይደለም። ባልደራስ ይገለዋል እያልኩ አይደለም። ግን ኢትዮጵያ ውስጥ ሰላም እንዲኖር አይፈልግም። ሰላም እንዲኖር የማይፈልግ ኃይል ሁሉ በየትኛውም መልኩ ኢትዮጵያ ውስጥ ህዝብን ሰላም እነሱ ይሁን ምን ይሁን እንደዛ የሚያስቡ ሰዎች ሁሉ እንዲህ አይነት ግድያዎች ሲደረጉ፣ እንዲህ አይነት ህዝብን ከህዝብ የሚያጋጭ ነገር ሲደረግ ደስተኞች ናቸው። እነሱ ባያረጉትም ደስተኞች ናቸው። እና ይሄ ህዝባችን ይህንን መጠንቀቅ መቻል አለበት። በየትኛውም መልኩ መንግስት ይህንን መንግስት ለመጣል ወይም በየትኛውም መልኩ አስገድደው እነሱ የሚሉት የሽግግር መንግስት ይሁን ምን ይሁን እንዲመጣ የሚፈልጉ ኃይሎች ሁሉ እንዲህ አይነት ነገር ባያረጉትም በመደረጉ ግን ደስተኞች ናቸው። እኛ ደግሞ በየትኛውም በኩል ያለው እንትን በፖለቲካ አመለካከት የፈለገ አይነት ከኛ ጋር ተቃዋሚ ይሁን፣ ግን እንዲህ አይነት ህዝብን ከህዝብ የሚያጋጭ ስራ ለማድረግ ጊዜም ቢሆን እና ሁልጊዜም ቢሆን እናጋለጣለን። የቻልነውን ያህል ህዝባችንን ለመቀስቀስ፣ ህዝባችን እንዲህ አይነት እርስ በርስ እንትን ለማጋጨት የሚደረግበትን ሴራ ነቅቶ እንዲጠብቅ እንመክራለን። ምንም ጊዜ ቢሆን ማለት ነው። በፈለገ አይነት መልኩ የሚቃወሙን ሰዎች ይሁኑ እነኛን እኔ ምንድን ነው ማስገባት አልቻልኩም። ምናልባት እንትን እኔ በእንትን ብገባ ሳይሻል አይቀርም። ወንድዬ አልቻልኩም። እኔ እንግዲህ ያው ሰው ሊወጣ ይችላል። ምናልባት እኔ በኮምፒውተር ብገባ ነው የሚሻለኝ። ምንም ይህንኛው ነገር እንትን እያለ አይደለም። ጎን ለጎን ኮምፒውተሩ እንትን ብዬ immediately በሱ በላፕቶፕ ለመግባት ጥረት አደርጋለሁ። ወንድዬንም መታ አሁን ማስገባት አልቻልኩም እና ምንም እንግዲህ እንትን ማድረግ አልቻልኩም። I don't know። ስለዚህ እንደዚሁ እንዳለ እንግዲህ ሌሎቻችሁም ወደ የትም ሄጄ አይደለም፣ በላፕቶፕ ልገባ አስቤ እንደሆነ እንዲታወቅልኝና እንደው ወደ ያንንም share በማድረግ ምናምን እንትን አብረን እንድትሳተፉ ለመጠየቅ እፈልጋለሁ። በላፕቶፕ ልገባ ነው አሁን፣ ይህንን ዘግቼ በላፕቶፕ ልገባ ነው። ምክንያቱም ሰዎች አስተያየታቸውን እንዲሰጡ እፈልጋለሁ። ያ ነገር ሊተላለፍልኝ ስላልቻለ፣ በዚህኛው ማስገባት ስላልቻልኩ ወደዛ ልገባ ነው። እንግዲህ እስካሁን በዚህኛው አብራችሁ እንትን ላላችሁ ሰዎች እጅግ በጣም አመሰግናለሁ። ቢቻል ወደዛኛውም አሁን በላፕቶፕ ልገባ ስለሆነ በዛ እንትን ብላችሁ share እንድታደርጉና ፕሮግራሞችን የተለያዩ ሰዎችን እያስገባው አስተያየታቸውን እንዲሰጡ ስለማድረግ ያንን እንድትከታተሉ እና ሀዘናችንንም እግረ መንገድ እንትን እንድንል፣ ህዝባችንንም ለማንቃት፣ ሀገራችን እንወዳለን የምንል ሰዎች ሁሉ እንዲህ አይነት ነገር ነቅተን ነው መጠበቅ ያለብን። በተቻለ መጠን ዝም ብሎ ቁጭ ብሎ ሰላም ማምጣት አይቻልም። ስለዚህ የቻልነውን ሁሉ ጥረት እንድታደርጉ ጠይቃለሁ። ወደ በዛው እንግዲህ ቀይሬ ልገባ ነው። ይህንን ልዘጋ ነው። በጣም በጣም ይቅርታ እንደዚህ በመሆኑ፣ ግን እኔ ብቻዬን ከማወራ ሰዎችም እየገቡ አስተያየት እንዲሰጡ ስለፈለግኩ ነው። በዛ መጀመሪያ ይህን በዚህ ብትገባ ይሻላል ብለው እንግዲህ ስለገፋፉኝ፣ ይሄ ይሻላል የበለጠ ብለው ስለገፋፉኝ ነበር ይህን እንትን ያልኩት፣ ግን ያው አልሆነም። ሰዎችን ማሳተፍ ስላልቻልኩ እስኪ አሁን ለመጨረሻ አንድ ሰው ልሞክር። አሁንም ከተቻለ እንትን እላለሁ። I don't know። አሁን ወንድዬን እየሞከርኩ ነው። ምሳሌ እንግዲህ ወንድዬ እንትን በል አለ። የመጨረሻ ሙከራ ነው እና በተቻለ መጠን ይሄ ህዝብ ከህዝብ ሊያጋጩ የሚችልን ነገር መጠንቀቅ መቻል አለብን። ህዝባችንን ማንቃት መቻል አለብን። ሀገር ወዳድነን የምንል ሰዎች ሁሉ በተቻለ መጠን እንዲህ አይነት ነገርን ህዝባችንን የማንቃት፣ ዘመድን ምንም ጓደኛ ምን ሳይናቅ፣ ይሄ ዝም ብሎ አይ በቃ እንደው ሀገር ተደፍቶ በሀገር ላይ ሰላም ማምጣት አይቻልም። እነ የመን ምናምን ሀገራቸው ፈራርሰው አሁን ባዷቸውን የቀሩት በዚህ ምክንያት ነው። ወንድዬ በቃ ላስገባ።